ዘንባባ በመያዝና በግንባራችን በማሰር እናከብራለን። ለታሰሩት መፈታትን የሚሰጥ ጌታችን ከማሰሪያዋ በተፈታች
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦቼ? እንኳን ደህና መጣችሁ ወደ ዘመናዊት። ከብዙ ቆይታ በኋላ ተገናኘን። ብዙዎቻችሁ በ message እየመጣችሁ አረ ቃል የት ጠፋሽ፣ እየጠበቅንሽ ነው እያላችሁኝ ነበረ። በጣም ይቅርታ ጠይቃለሁ። ኑሮ እንግዲህ ያው አንዳንዴ busy ያደርጋል አይደለም? አንዳንዴ ደግሞ ከነገሮች ጋር ለቀቅ አድርጋችሁ ራሳችሁን ወደ ራሳችሁ መለስ ማለት ያለባችሁ ጊዜ አለ። Anyways፣ በዚህ weekend ላይ ትንሽ ከቤተሰቦቼ ጋር ያሳለፍኩት ጊዜ ስለነበረ በዛው በዚህ ቪዲዮ ብቅ ብዬ ሰሞኑን ሲሰማኝ የነበረውን ነገር ለምን ለእናንተም አላጋራችሁም ብዬ አሰብኩ። ታዲያ ሰሞኑን ምንድን ነው ሲሰማሽ የነበረው እንደምትሉኝ እርግጠኛ ነኝ። ሰሞኑን ድካም ይሰማኛል፣ እንደ ዶክተር ማለት ነው። ትንሽ እዚች ጋ ይወጋኛል ልበላችሁ። አይ የእውነት ግን በጣም ድካም ይሰማኛል። ብዙ በቃ እንዴት ነው stressed ስትሆኑ አለ አይደለም፣ በስራም ሆነ በተለያዩ ነገሮች። ከዛ ደግሞ የሆነ ተስፋ የሆነ ነገር ሊሆን ልክ ፓኬጅ ቤታችሁ ሊመጣ ሲል ምናምን የሚሰማችሁ ስሜት አለ አይደለም። በቃ ይሄ nervous የመሆን ነገር እንደዛ አይነት ነገር የሚሰማኛል እና በእርግጠኝነት ብዙዎቻችን እንደዛ አይነት ስሜቶች በህይወታችን ላይ ይኖራሉ እና አዳዲስ ነገር ሲከሰቱ ደግሞ እንዴት handle ማድረግ እንዳለብን የሚያሳይ ቪዲዮ ነው ይዤላችሁ የመጣሁት። እንደ ሁሌውም ደግሞ ጥሩ ነጥብ ታገኙበታላችሁ። ሁሉም ቪዲዮ ላይ እንደምታገኙት መልካም ቆይታ ይሆንላችሁ። ሰሞኑን ምን ሰማው መሰላችሁ? ምን ሰማሽ አትሉኝም? አንድ የሆነ እንትን የተጻፈ ነገር ላይ ያነበብኩት ነገር፣ ያው መስማት ሳይሆን ማንበብ ነው፣ እና ለ6 ወር አንድ ሰው የሆነ ነገርን ለመጠበቅ፣ አሁን ለምሳሌ ፓኬጅ ለመጠበቅ ወይ የሆነ ነገር አዞ እስከሚደርስለት ለመጠበቅ በህይወት ዘመኑ እስከሚሞት ድረስ ማለት ነው፣ ሁሉንም calculate አድርገውት 6 ወር ያህል ይጠብቃል የሚል ነገር ሳይ በሳቅ ነው የሞትኩት። እና እነዚህ ሰዎች ይህንን እንትን ያወጡት፣ ስታቲስቲክሱን ያወጡት ሰዎች መቼም ወይ አፍሪካ አልሄዱም ወይ ደግሞ ኢትዮጵያ ሄደው አያውቁም ብዬ በሳቅ ነው የሞትኩት። መቼም ብዙዎቻችሁ ኢትዮጵያ ያደጋችሁ ከሆናችሁ ታውቁታላችሁ። ቀበሌ ወይ ሌላ ቦታ የሆነ ቦታ maybe like መኪና ውስጥ ሆናችሁ ራሱ ፓርክ እንትን ተጨናንቆ እንኳን ስትጠብቁ ስንት ሰዓታት ነው የምትገሉት? እና የእኛ calculate ቢሆን በህይወታችን ላይ ስንት ዓመት ይሆን የሚነሳው በመጠበቅ እያልኩኝ ሳቅኩኝ። እና ስለ መጠበቅና አንድ ነገር እስከሚሆን ድረስ ጓጉቶ በቃ የለፋችሁበት ፍሬውን ለማየት ምናምን የምታደርጉት ነገር በጣም አሰልቺና አድካሚ process ነው እና መቼም ብዙዎቻችሁ አልፋችሁታል። በተለይ እናት ስትሆኑ፣ አሁን ለምሳሌ እናት ትወልዳለች። ልጇን እስከምትወልድ 9 ወር እስከሚሞላት ድረስ መጠበቅ አለ። ከዛ ደግሞ ትወልድና ደግሞ ልጇ እስከሚሄድላት በእግር ትጠብቃለች። ያም ሌላ መጠበቅ ነው። በጣም stress አለው። ከዛ ደግሞ በህይወት የምንጠብቃቸው ነገሮች አሉ። እንደዚህ ሆኖ ይሄ ሆኖ ምናምን ምናምን። እና ታዲያ ያሳለፍነው እሁድ ዕለት እንግዲህ ሆሳዕና ነበር። ብዙዎቻችሁ እንግዲህ ኦርቶዶክስ እህቶች አክብራችኋል። ያው ዘመናዊትን የምታዩ ኦርቶዶክስ ብቻ አይደላችሁም። እምነታችን ቢለያይም ሁላችንም አምላካችንን የምንወድ ሰዎች ነን እና ምን ትዝ አለኝ? ያቺ አህያዋ ትዝ አለችኝ። ያቺ ተሞሽራ ከአምላኳ ጋር attention አግኝታ ስንት ጊዜ ተረሳች፣ ታስራ፣ ድክም ብሏት ምናምን ያሳለፈች አህያ ሲያልፍላት፣ አምላኳ ሲመጣ፣ ነገሮች ሲጠናቀቁ ወይም ደግሞ የመጨረሻው ጊዜ ሲደርስ እንደዛ አምሮባት ስትሄድ ያንን አስታወሰኝና ወይ ስትመታ በዱላ ወይ ተሸክማ ስትሄድ ወይ ደግሞ ስታለቅስ ሁሉ ድምፁ ራሱ ይመጣብኛል። አህያ ሲያለቅስ የሚያወጡት ድምፅ አለ አይደለም? ያ ሁሉ ነው የታየኝና እንደዛ ሆና ስትኖር፣ ድካም ኖሮባት ስትኖር ግን ጌታዋ፣ መድኃኒቷ፣ አምላኳ፣ መታያዋ፣ መከበሪያዋ ሲመጣላት ግን ማንነቷን ሳትለውጥ እንደዛው አህያ እንደሆነች ግን ህይወቷ ተለውጦ celebrate ሆኖ ያ የተጠበቀው ጊዜ፣ ያ ቃል ኪዳን የገባልን ጊዜ ሲመጣ ማሰብ ጀመርኩና በህይወታችን ብዙዎቻችን የሚያደክመን ነገር አለና ሰሞኑንም እኔም እንዳልኳችሁ በጣም ድካም እየተሰማኝ ነበረ። ስራው አለ፣ የህይወት የምናስበው፣ ያው ሰው ነን አይደለም፣ ብዙ የምናስበው ነገር አለ።
ብቻ ያደክማል። እና በተለይ ደግሞ ከሰውነት ድካም የበለጠ የሰው ልጅ አይምሮ ሲደክምበት በጣም በጣም ከባድ ነው። እና ሰሞኑን ይህንን በዓል ሳስበው ታዲያ ምንድን ነው የተሰማኝ? የመፈጸም ፍጻሜ፣ የመድከሙ ብቻ ሳይሆን ደግሞ ከድካም ጋር አብሮ የሚመጣው መጨረሻ ላይ የሚፈጸምበት ወይም ደግሞ የእግዚአብሔርን ቃል የገባልንን ነገር የምናይበት ጊዜ ደግሞ ትዝ አለኝና መቼም እኔ የራሴን ነገር አነሳውባችሁ እንጂ ብዙዎቻችሁ፣ በጣም ብዙዎቻችሁ የምትጠብቁት ነገር አለ በህይወታችሁ። ብዙ ጊዜ ህይወታችን በመጠበቅ ነው የሚያልፈው ብያችኋለሁ። በጣም ብዙ ነገር እና የሚያውቅበት ደግሞ እግዚአብሔርን በመጠበቅ ያሳልፋል ህይወቱን። እና እግዚአብሔርን ስትጠብቁ ደግሞ አንድ ቀን አንድ ደቂቃ እንኳን waste ሳትሆን ነው የምትሆነው። እና እግዚአብሔርን ሳይይዙ ሌላ ነገር ተማምነው ብዙ ነገር ተሳክቶላቸው የምታያቸው ሰዎች አሉ። ግን እናንተ እግዚአብሔርን ጠብቃችሁ the right time ነገሮች ሁሉ ሲሆኑ የእግዚአብሔር የሚሰራው ነገር ደግሞ አይፈርስም፣ ሁሌም ዘላለማዊ ነው፣ መሰረቱ ያማረ ነው፣ ደስ የሚል ነው ምናምን። እና እነዛ ቸኩለው ላይ የወጡ ሰዎችን ስታያቸው ደግሞ በዛ ሰዓት ነገሮች ሁሉ ፈራርሰው የማይሆን ነገር ተጀምሮ አጨራረሱ የማያምር ይሆንና ትልቅ ትምህርት ያስተምራቸዋል። እና አንድ ነገር ትዝ አለኝ አንድ ሰው ሲል የሰማሁትና እውነት ሁላችንም የምንጠብቀው ነገር ምክንያቱ ቢለያይም ግን really የምንጠብቀው ነገር አንድ እንደሆነ ታውቃላችሁ። ይሄንን ብታስተውሉትና ብታውቁት ጥሩ ይመስለኛል ብዬ ስላሰብኩ ነው ይሄንን idea ወይም ሀሳብ ማነሳላችሁ። እና እኔም ብትጠይቁኝ አሁን የምጠብቀው ነገር እግዚአብሔር እስከሚያደርግልኝ ብዬ በነግራችሁ በጣም የተለየ፣ እናንተም ብትነግሩኝ የተለየ ምናምን ነው። ግን በመጠበቅ ውስጥ ደግሞ ብዙዎቻችን ማንን እየመሰልን እንደምንመጣ ታውቃላችሁ? ክርስቶስን እየመሰልን ነው የምንመጣው። ሁሉም ሰው በመጠበቅ ውስጥ ትዕግስትን ይማራል። ነገሮችን ለእግዚአብሔር መስጠት ይማራል። አንተ ያልከው ይሁን ማለትን ይማራል። እኔን ከጠየቃችሁኝ ሌላው ደግሞ ነፍሴ በመጠበቅ ውስጥ እንዳደገች በደንብ አስረግጬ 100% ልነግራችሁ እችላለሁ። ሰው በእድሜ ያድጋል፣ በብዙ ነገር ያድጋል፣ በብርም፣ በምንም፣ በ position፣ በብዙ ነገር ሊያድግ ይችላል። ነገር ግን እግዚአብሔር ደግሞ የእግዚአብሔር ትምህርት ቤት ትልቁ ነገር በመጠበቅ ነው የሚያሳድጋችሁ። ነገሮች እስከሚለወጡ፣ የሆነ ነገር እስከሚሆን ብላችሁ በምትጠብቁበት ጊዜ ትዕግስትን ያስተምራችኋል። ጠንካራን ሰዎችን እንደዚህ ምን አይነት ሰዎች እንዳሉ ያስተምራችኋል። ብቻ ብዙ ነገር በቃ እግዚአብሔር በተለይ ደግሞ ኢየሱስ ክርስቶስ አምላካችን መጥቶ እዚህ ሰው ሆኖ ሲያሳልፍ ያሳለፈውን ነገር በእኛ ምክንያታችን የተለያየ ቢሆንም የምናሳልፈው ነገር ግን እሱን እንድንመስል፣ እሱ ያሳለፈውን ጠንክሮ ያሳለፈውን ነገር at least እንደው እንደሱ እንኳን ባንሆን ብቻ የእሱ ምሳሌ የእሱ I don't know ብቻ ልጆች አሁን እናንተ የምትወልዷቸው ልጆች exactly እናንተን አይመስሉም ማለት። አሁን የመጀመሪያ ልጄ እሷን ትመስላለች፣ ፍቅር እኮ እናቷን ነው የምትመስለው ይሏታል። ግን exactly እኔን አትመስልም። ግን resemblance አለን፣ የሆነ የሚመሳሰል ነገር አለን አይደል? በመጠበቅ ውስጥም እኛም ፈጣሪያችንን ነው የምንመስለው። እና really ምንድን ነው የምንጠብቀው? አንዳንዴ አንዳንድ ሰው እንደሆንም እኔ I don't know ህይወት ላይ satisfaction ለምን እንደተፈጠርኩ ራሱ አላቅም ብሎ ሲናገር ሁሉ ሰማለሁ። ግን we all are በቃ እሱን ለመምሰል ነው እየጠበቅን ያለ ነው። ሌላ ምንም የምንጠብቀው ነገር የለም። አንዳንዴ የሆነ ነገር ጓጉታችሁ እስከሚሆን ድረስ ወይኔ በሆነልኝ ምናምን ብላችሁ ልክ ሲሆን ውይ ለዚህ ነው እንዴ ማለት ከዚህ በላይ የሚሰማኝ መስሎኝ ነበር ምናምን ብለን እንናገራለን አይደለም። ግን በመጠበቅ ውስጥ ያለው feeling ወይኔ ቢሆንልኝ ወይኔ እንዲህ ምናምን እያለ የምናሳልፈው ነገር ነው በጣም exciting የሚያደርገው። እና በዚህ ነገር ውስጥ ስናልፍ እኔን ከጠየቃችሁኝ አሁን ቤተክርስቲያን ስሄድ ምናምን እኔ እምባዬን ማቆም አልችልም። I don't know ምክንያቱን እኔ እንጃ እንዴት እንደሆነ አላቅም። ግን የሚመስለኝ ነገር አሁን ለምሳሌ ወይ አባታችሁ ጋር ስትሄዱ ምናምን የሆነ የተጎዳችሁት ነገር፣ በቃ ሆድ የባሳችሁ ነገር ሲኖር ልክ እሱ ጋር ስትደርሱ ገና ሳይጠይቃችሁ ምን ነው የሚለውን ነገር እንኳን ሲያነሳባችሁ ብታዩ ወዲያው ነው አይደለም እንባችሁ ዱብ ዱብ የሚለው። ልክ እንደዛ ነው የሚሰማኝ። እና በቃ ፈጣሪ አምላኬ ሆይ ታውቃለህ ልቤን ምናምን ብዬ በቃ ለመጸለይ ራሱ አንዳንድ ሰው በጣም ብዙ በቃ አንዳንዴ ሲጸልይ ራሱ ድምፅ ሁሉ ሊሰማ ይችላል። እኔ ደግሞ ቃላት ሁሉ ያጥረኛል። በቃ እንደሚያውቅ I know፣ ግን በቃ በእምባዬ ነው እንትን የምገልጸው። እና I know ብዙዎቻችሁ እንደዚህ አይነት situation ውስጥ ናችሁ ያላችሁት። ግን remember፣ ስለሚፈጸምላችሁ ነገር አይደለም በጣም የምትጠብቁትና እና ብዙ መጠበቅ በጣም አሰልቺ ቢሆንም ሁሌ ብናስበው ጥሩ የሚመስለኝ በተለይ ለራሴ የምነግረው ነገር ነው። በተለይ የሕይወታችን መዳኛ የሆነው መድኃኒታችን ኢየሱስ ክርስቶስ መጥቶ ለእኛ አሁን በዓሉን የምናስበው አለ አይደለም፣ የስቅለት ሆሳዕና ምን እያልን እና ይሄ ሁሉ ነገር ለመፈጸም በጣም ብዙ ጊዜ መጠበቅ ነበረብን አይደለም። ፈጣሪያችን ክርስቶስ እንኳን ለመወለድ ከቅድስት ድንግል ማርያም ለመወለድ ተወልዶ ራሱ ሰው ለመሆን፣ ከዛ ደግሞ እዚህ መጥቶ አድጎ ለዛ እድሜው እስከሚበቃ ድረስ ከዛ እያለ ብዙ ጊዜ አሳልፈን ነው ያንን ነገር የፈጣሪን ቃል ኪዳን ያገኘነው። እና የአምላካችን ቃል ወይም ለእኛ ቃል የገባልን አምላኬ ሆይ ለእኔስ ይሄንን ብለን የምናስበው ነገር አለ። ግን እሱ ለመፈጸም በጣም ብዙ ጊዜ ሊያቆየን ይችላል። ግን ያ ማለት ደግሞ አይሆንም ማለት አይደለም። ያደክማል። Especially ደግሞ ወደ መጨረሻ አካባቢ ላይ በጣም ትግል ነው የሚሆነው። እኔ ልነግራችሁ እችላለሁ፣ በህይወት ስላየሁት ነው ምነግራችሁ። Even ከፈጣሪያችንም ነው አይደለም በምሳሌ የምንኖረው እና መጨረሻ ላይ ነገሮች ሁሉ ተፈጸመ እስከሚል ድረስ ያለው ጊዜ በተለይ ደግሞ ወደ መጨረሻ አካባቢ ላይ ረብሻ ነበረ፣ ብዙ ትግል ነበረ፣ ብዙ መጎዳት ነበረ፣ ብዙ ነገር የሰው ፊት ማየት፣ መሰቀሉ፣ ምን ማለቱ ብዙ ነገር ነው ያየው። እና ያንን በህይወታችን ሁሌም ተርጉመነው ልናየው የሚገባ ነገር ነው። መርሳት የለብንም። እኛም የእሱ አምሳዮችን በአምሳላችን እንፍጠር ነው አይደለም። እኛን ሰው ብሎ ሲፈጥር ፈጣሪያችን እሱን እንድንመስል አድርጎ ነው። እና የምታሳልፊው ነገር ከባድ ቢሆንም ምን ቢሆንም በተለይ ደግሞ አንዳንዴ እየበረታ ሲመጣ ወደ መጨረሻ ላይ እንደደረሽ ማሰብ አለብሽ። በቃ ያ ቃል ኪዳኑ ሊፈጸም ነው። አንቺ ያሰብሽው ላይሆን እኮ ይችላል፣ እሱ ያሰበልሽም ሊሆን ይችላል። ግን whatever God ያሰበው ነገር፣ እሱ ያሰበው ነገር ሁሌም ለበጎ እንደሆነ፣ እኔ ያሰብኩት አይሁን፣ እሱ ያሰበልኝ ይሁን ለዘላለም። አንተ ያሰብከውን ለመቀበል ዝግጁ ነኝ ፈጣሪ ሆይ፣ አንተ ብቻ ያችን የቃል ኪዳንህን የምትፈጸምበትን ጊዜ በሰላም አድርሰህ አሳየኝ አምላኬ ሆይ ብላችሁ ጸልዩ። ያደክማል፣ ህይወት በጣም ያደክማል። ቅድም እንዳልኳችሁ ያቺ አህያ ድክም ብሏት ይሄኔ በሰው ተገፍታ ስንት ነገር ሆና፣ እኔ ሀገራችን ሁሉ ማቀው ማስታውሰው ቁስል ሁሉ አለባቸው የሚታሰሩበት ምናምን እና ብዙዎቻችን እንደዛ አይነት ነገሮችን አሳልፈናል፣ ቆስለናል፣ ደክመናል፣ ተሰድበናል፣ ተሰደናል፣ አጥተናል፣ ብዙ ነገር ሆነናል። ግን ደግሞ ያቺ ቀን የእግዚአብሔር ቃል ኪዳን ዞር ብሎ የሚያየን ጊዜ፣ ያቺ የምትፈጸምበት ጊዜ ስትመጣ ግን ሁሉ ነገር ይለወጣልና አይዟችሁ በርቱ ለማለት ነው። በርቱ በርቱ፣ እኔም በረታለሁ፣ በርቱ። እግዚአብሔር ከኛ ጋር ከሆነ ምን እንሆናለን? ነገሮች ሁሉ ለበጎ አድርጎ ይፈጽመዋል እና በርቱ፣ ተስፋ አትቁረጡ። የማትታዩ የመሰላችሁ ጊዜ ላይ እግዚአብሔር ያያችኋል። እየሰራችሁ ነው፣ ወደ እሱ እየለወጣችሁ ነው። ትዕግስተኛ እንድትሆኑ፣ ታጋሽ፣ እምነት ያላት እንድትሆኑ እያደረጋችሁ ነው እና እያጠነከራችሁ ነው ለማለት ነው። እና I hope እንግዲህ ይሄ ቪዲዮ ትንሽ የእግዚአብሔርን ነገር እንድታስቡት ያደረጋችሁ ይመስለኛል። እኛም እንግዲህ ቀናችንን እንደዚህ አሳልፈናል። ቤተ ክርስቲያን ውለን እናቴ ጋ፣ እናቴ ጋ አልኩኝ፣ ያው እህቴ የእናቴ ምትክ ናት። ለምንድን ነው እናቴ አፌ ላይ መጣችው? Anyways እህቴ ጋ ውዬ ወደ ቤቴ ተመለስኩኝ። በቃ ይሄ ነበር ውሏችን። እና እንግዲህ ሰሞኑን ብቅ ብቅ እላለሁኝ በአዳዲስ ቪዲዮዎች። በጣም ነው የምወዳችሁ። በርቱ እህቶቼ፣ በርቱ ማለት ፈልጋለሁ። በቃ በሌላ ቪዲዮ ደግሞ እስከምንገናኝ ድረስ በዚሁ ለያችኋለሁ። መልካሙን ሁሉ ተመኘሁላችሁ። ደህና ሁኑ። ቻው።
Oh Lord. Oh.